መንግስት ያለ ግንባታ ፈቃድ ግንባታዎች ማካሄዱ ተነቀፈ። የአዲስ አበባ መሪ ፕላን ፕሮጀክት ጽህፈት ቤት ሰኔ 27 ቀን 2008 ዓ.ም ባቀረበው ጥናታዊ ጽሑፍ መንግስት ያለ ግንባታ ፍቃድ በርካታ ግንባታዎች እያካሄደ መሆኑን ይፋ አድርጓል። መንግስት ያለ ግንባታ ፍቃድ ገንብቷቸዋል ከተባሉት መካከል የመኖሪያ ቤቶች፣ የትምህርትና የጤና ተቋማት፣ የመንግስት መስሪያ ቤቶች ግንባታዎች ለአብነት ቀርበዋል። ከዚህ በተጨማሪም የግንባታና የ site plan ፍቃድ ሳይኖራቸው ከተገነቡት መካከል የእግረኛ መንገድ፣ ፓርኮች፣ የመንገድ አከፋፋዮችና የወንዝ ዳርቻዎች ተጠቃሾች ሆነዋል። በአዲስ አበባ የሚካሄዱ ግንባታዎች በሙሉ ከአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን ፍቃድ ሊያገኙ እንደሚገባ ተደንግጓል። ነገር ግን በመንግስት ተቋማት እየተካሄዱ ያሉ ፕሮጀክቶች ያለ ባለስልጣኑ እውቅና መሆኑ ተመልክቷል። ከመንግስት በተጨማሪም የእምነት ተቋማትም እንዲሁ ያለ ግንባታ ፍቃድ ግንባታ እንደሚያካሄዱ ተገልጿል። በተጨማሪም የእምነት ተቋማት መገንባት ያለባቸው ለትምህርት፣ ለጤና፣ ለህፃናትና ለአዛውንቶች መርጃ የሚሆኑ ግንባታዎች ቢሆንም እየገነቡ ያሉት ግን ከዚህ የተለዩ መሆኑ በወቅቱ በተካሄዱ ውይይት ላይ ተገልጿል። የአዲስ አበባ ከተማ አስተዳደር መሪ ፕላን ፕሮጀክት ጽህፈት ቤት የመዋቅራዊ ፕላን ቡድን መሪ አቶ ታምራት እሸቱ እንደ ማንኛውም ግንባታ የእምነቱ ተቋማትም ከተመደበላቸው አገልግሎት ውጪ መገንባት የለባቸውም ብለዋል። የአዲስ አበባ ምክትል ከንቲባና የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው መንግስት የግንባታ ፍቃድ ሳይኖረው በምን ምክንያት እንደሚገነባ ከሪፖርተር ጥያቄ ቢቀርብላቸውም ሳይመልሱ አልፈዋል። በአዲስ አበባ በርካታ ግንባታዎች የሚካሄዱት በመንግስት ቢሆንም የግንባታ ፍቃድና ቁጥጥር ባለስልጣን የማያውቃቸው በመሆኑ ከጥራት ጋር በተገናኘ በርካታ ጥያቄዎች በመነሳት ላይ ይገኛሉ ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።